ለአንተ ይብላኝ እንጂ ውልህ ለፈረሰው መቼ ወዳጅ ይጠፋል ቆሞ ለሄደ ሰው። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች፣ like share እያደረጋችሁ እንግዲህ አጠር ያለ ቪዲዮ ናት። ዳንኤል እንግዲህ ጽጌ በጥፊ መተዋለች ማለት ነው። ወዳጅ ሲከዳ እንደዚህ ነው፣ ፈጣሪ በአደባባይ ያዋርዳል ማለት ነው። እንግዲህ ጽጌ ማነው ዳንኤል ደርሶሃል ብድሩም ማለት ነው። አብርሃም ግን ወደ ራስ ብትመለስ መልካም ይመስለኛል። ምክንያቱም ለሰው ብለህ አትስከር፣ ሰው ማለት እባብ ነው። መክረንሃል፣ ዘክረንሃል። እስከ መቼ ነው ግን እንደዚህ በሚዲያ ራስክን ጣል አድርገ? በነገራችን ላይ አብርሃም በስተጀርባ ለሚስቱ በጣም respect አለው። ለሚዲያው ነው ድራማ ለመስራት እንጂ ለሚስቱ respect እንዳለው ዛሬም ነገም እነግራችኋለሁ። በጣም መልካም ልጅ ነው ማለት ነው። በጣም ይገርማል። እንግዲህ የምናያቸው ነገሮች ሁሉ እየተባባሱ ነው የመጡት። ግን ሜሮን ግን ይሄንን ጀግንነትሽን ሳላደንቅሽ አላልፍም። እናንተ ጥፊ አመታቷ የሴት ጀግና ሱሪ የታጠቅሽ እውነትም ጀግና ነሽ። ደግ አድርገሸዋል ማለት ነው። ይገባዋል። ሲያንሰው ነው እንደውም ዳንኤል ማለት ነው ያስመሳይ ማለት ነው። የሰውን ትዳር እየበጠበጠ ዝሙትን በሚዲያ እያስፋፉ፣ ዝሙት ነው እኮ፣ ከዝሙት ምንም አይተናነስም። የሰው ልጅ ባይንም የአይን ዝሙትም አለ። ግን እንደዚህ እየተሻሸ ከማንም ሴት ጋር ራስን ማዋረድ፣ ነገ የምትወልዷቸው ልጆች ምን አይነት ልጆች ናቸው የሚሆኑ? ከእናንተ ምንድን ነው የሚማሩት? እንዴ በጣም ብዙ ዩቱበሮች እኮ አሉ፣ በጣም ትዳር ያላቸው የተከበረ የሚያስተላልፉት እራሱ በጣም ጀግና፣ ምን አለ እዚህ ትዳር ውስጥ ብገባ የሚባልበት ሰዓት ነው። እና በጣም ያሳዝናል። ሩታዬ እንግዲህ ወዴት እንደጠፋች